ልክ ደሞዟ ሳምንት ሲደርስ ማለት ነው voice ያደርጋሉ እየተሰዳደቡ፣ እገላለሁ በጩቤ እየተባባሉ voice ያደርጉላታል። እግዚአብሔርን ነው የምላችሁ። ይሄ በአንድ ቤት ያለ ጉድ እዚቹ።
አምስት እህቶቻችን ናቸው።
ዜድ፣ ሳዳ፣ በላይነሽ፣ መሪም እና ሀያት፣ እኔም አላቃችሁ እናንተ የምታቆኝ በጣም በጣም በጣም።
እግርሽ የግመል እግር መስሎ ኤርጌንዶሽን እየሳብሽ እየተራመድሽ ለአብርሽ መኪና፣ ለአብርሽ ቴሌቪዥን ኤርጌንዶሽን ማስተካከልሽ በተራመድሽ ወልጋዳ ሁላ። እዚህ ጋ አብርሽ ምንም ጥፋት የለውም፣ እየተናገረ ነው። ቪዲዮውም ላይ ታዳመጣችሁት። እኔ አላቃችሁም፣ እናንተ የማታውቁኝ እኔ የማላቃችሁ አላችሁ። እናንተ አይምሮ የሌላችሁ እናንተ ጥፋተኛ እንጂ እሱ ጥፋት የለውም። የሰጣችሁት እናንተ ናችሁ፣ እናንተው ትወጡታላችሁ ዝርክርኮች። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ። በጣም ጉንፋን ይዞኛል ግን እያወራሁ ነው ማለት ነው። እንዴት ናችሁ? እንግዲህ ዛሬ የመጣሁት ቀንጨብ አድርጌላችኋለሁኝ። እሱም ምንድነው ለአብርሽ ስጦታ ያበረከቱ ልጆች ስም ዝርዝር ነው፣ እንደውም ያዋጡ ማለት ነው። እና እዚህ ጋር የምታዳመጡኝ ነገር ምንድን ነው? አብርሽ ምንም አይነት ጥፋት የለውም። ለምን እንደዛ አልሽ ልትል ትችላላችሁ። አንድ ሰው surprise ብሎ ከሰጣችሁ እንዴት ነው እናንተ እንዴት አትቀበሉም? ይሄ ልጅ እኮ ከነመፈጠራችሁ እንኳ አያውቃችሁም ተናግሯል። እናንተ የምታውቁኝ እኔ የማላውቃችሁ በጣም ነው የማመሰግነው ላደረጋችሁልኝ ነገር አለ። አድርጉልኝ አላለ፣ በ social media አዋጡልኝ አላለ፣ የባንክ account አስቀምጡልኝ አላለ። ወዳ ፈቅዳ ለሰጠችው እንግዲህ ተመልከቱ። አንድ አይነት ልብስ ያሰፉላቸው ዛሬ አንድ ልብስ ኢትዮጵያ ውስጥ ከ10,000 ብር በላይ ነው። ምን ያህል አይምሯቸው ቢሰራ ነው? እንዴት አይምሯቸውን ስተው ነው ይህን ያህል ቤተሰብ እየተቸገረ? እነዚህ ልጆች አሁን ቤተሰቦቻቸው ችግር ውስጥ ይሆናሉ። ለእናቷ ሳታበላ፣ ለአባቷ ሳታበላ፣ ለወንድም ለአክስቷ ሳትረዳ እንደገና ለማያውቃት ከነመፈጠሯ ለማያውቀው ሰው ተመልከቱ፣ ይህን ቴሌቪዥን ሙሉ ዕቃ ያሟሉት ማለት ነው። እና መኪና እንኳን መኪና ለምን አየር አይገዙላቸውም? እኛ ይሄ ችግር አይደለም፣ የምቀኝነት አይደለም። ግን አይመለከታችሁም ማለት አትችሉም። ምክንያቱም በእናንተ ምክንያት እናንተ ፎቃቆች አይምሯችሁ የማይሰራ በእናንተ ምክንያት የአረብ ሀገር ሴት አሜሪካ ላምናት እየተባልን ይኸው መባል ጀምረናል። በእናንተ ምክንያት፣ በእናንተ መዘዝ ምክንያት ማለት ነው። እናንተ ታመጡት፣ እናንተው ታሮጡት። Surprise አድርጉኝ አላላችሁ፣ ራሳችሁ አድርጋችሁ በሚስጥር ለምን ስማችሁ እንዲጠቀስ ፈለጋችሁ? በውስጥስ ለምን ያ surprise የሚያደርገው ልጅስ ለራሱ በውስጥ ለምን ስማቸውን አይነግረውም? Social media ላይ ለምን መውጣት አስፈለገ? ይሄም ባታደርጉ ኖሮ ይሄ ጉዳይ አይመጣም ነበር። አሁን በአብርሽ ላይ ሁሉም ዘመቻ አድርገዋል። ግን እኔ አብርሽ ችግር ማለት አብርሽ ጥፋተኛ ነው ብዬ አላስብም። ምክንያቱም እነሱ ናቸው እንዴ፣ እነሱ ከፍተው ለሰጡት፣ እነሱ ስጡኝ አላላቸው፣ surprise አድርጉኝ አላላቸው። ተላላስ ተላላስ፣ እንደፈለክ ተላላስ፣ እንደፈለክ ሳማት፣ እንደፈለክ አርጋት። እኛ ደግሞ እኔ የሚገርመኝ ቆይ እሱ ሲስማት እናንተ ምን እየተሰማችሁ ነው? እያሽቋለጣችሁ ነው እንዴ? ነው እናንተም እሱ ሲስማት አብራችሁ በቃ እንትን እያላችሁ ነው? ምን አይነት ጉድ ነው? ወላሂ በጣም እኮ ነው የሚገርመው። ሰው የሀራም ለሀራም ፍቅር እንዲህ አድርጎ ቴሌቪዥን ሙሉ ዕቃ ደግሞ ሙስሊም ናቸው እኮ ማፈሪያዎች። ወለጋ ስደተኞች በአዲስ አበባ በዛ በተለያዩ ሀገሮች እየተሰቃዩ ለሀራም ፍቅር ሞጭ ሙጫት እንደፈለክ እያረክ ሞጭ ሙጫት ሩታዬ እያላችሁ ትልካላችሁ። እናንተ ወልጋዳዎች ማፈር አለባችሁ እናንተን ማለት ነው። ደህና አርጎ በርበሬ ማጣል ሰው ላለው ሰው ያለው ማማሩ የሌለው መደበሩ አሉ። ሰው ላለው ሰው ለሚከፈል ሰው ሳማት በሀራም ዝሙት ስራባት ዝሙት ማስፋፋት ይህን ያህል።
ይሄን ያህል በቃ እኛም ይሄንን የእሱን አሁን ምንድን ነው አሁን ከአብረሽና ከሩታ ምንድን ነው የምትማሩት? ማንኛውም ፍቅር ነው የምትማሩት። የሀራም ነው። ቤተሰብ አልተጠየቀም፣ ሽማግሌ አልተላከ፣ ምን አለ በአደባባይ ቀለበት አደረኩላት ይላል፣ ምን ይላል እንጂ ምንድን ነው የተደረገው? ምንም ያደረገው ነገር የለም። ማንኛውም ሃይማኖት ሀራምን የሚፈቅድ የለም። በማንኛውም ሃይማኖት ሀራም አይፈቀድም። ስለዚህ ለእንደዚህ አይነት ነገር ለረዳችሁ እናንተ ለሰጣችሁት እሱ በምን ምክንያት ነው የሚወቀሰው? እናንተ እኮ ናችሁ የሰጣችሁት። አሁን በእሱ ላይ አድማ ቲክቶክም በጣም ብዙ እነሳሚ እንደ የተለያዩ ትልልቅ ዩቲዩበሮች ተነስተውበታል። እሱ ምን አጠፋ? እናንተ የማያውቃችሁ ግድ ወቁ፣ ስማችን ይጠቀስ። እሱ ለራሱ እኮ ደንግጦ እንዲህ እንዲህ የሚያደርጉት መቼም የራሴ ወዳጆቼ የራሴ ጓደኞቹ ምናምን ነበር የጠበቀው። እናንተን አልጠበቃችሁም ነበር። አያውቃችሁማ፣ ከነ መፈጠራችሁ አያውቅም። አሽቃባጮች፣ ኩልኩሊያም ሁለት አይነት ጫማ፣ ነጠላ ጫማ፣ ኤርገንዶችሽን እየሳብሽ ሽንት ቤት ለሽንት ቤት እየሄድሽ ኤርገንዶ እግርሽ ክንታሮትና ሙጀል የያዘው አስመስሎ እግርሽን በደንብ ሳትታጠቢ እግርሽን እየሳብሽ ሽንት ቤት ለሽንት ቤት እየሄድሽ አንቺ ኤርገንዶ እግር 30 ሺህ 40 ሺህ ብር የሚያወጣ ልብስ ገዛሽ። በምን እዲያው ነው እሱ የሚወቀሰው? ሰጠሽው። ሰው ተሰጠ በኋላ ምን ይደረግ? እና የለምለም ለምለም ተናግራለች። ወንድሞቼ ፍቅረኛ አላችሁ፣ የራሳቸው ህይወት አላችሁ። እናንተ አረብ ሀገር ያላችሁት እህቶቼ ለምንድን ነው ገንዘብ የምትልኩት ብላ ተናግራለች። በደጋጋሚ ተናግራለች። የኤርጌንዶ የእግርሽ ኤርጌንዶ ከመሳቡ የተነሳ ውሃ ለውሃ እየሄድሽ 45 ሰዓት ቁመሽ በዛ ላይ የአብርሽን ቪዲዮ ደጋግመሽ እያየሽ እግርሽ የወንድ እግር እንኳ እንደዛ አይሆንም። የግመል እግር መስሎ ምስራቅና ምዕራብ እየተራመደ እግርሽ ወደዛ ወደዚህ እየተራመደ አስታክሎ እንኳ ምዕራብን የማያይ እግርሽን እየሳብሽ 40 ሺህ 50 ሺህ ብር ለላክሽ አብርሽና ሩታ ወይም እነ ብሩክ እነ ማርክ በምን ዕዳቸው ይወቀሳሉ? ምን አይነት ጉደኞች ናቸው? በተለይ ወሎ ናችሁ የተባላችሁት እናንተ ውልክፎች፣ እናንተን የእውነት ብትገኙ ማለት ነው በአካል ብትገኙ እንደው በአካል መገኘታችሁ አይቀርም። መገኘታችሁ በአካል አይቀርም። ደህና አድርጎ በርበሬ ትታጠኛለሽ። የረሃብን የችግርን ማቅ እንዳሳቀቃችሁን እንደው እንዳሳቀቃችሁን ፈጣሪ ያሳቃችሁ። ከምር እንዳሳቀቃችሁን ስቅቅ ያለ ህይወት ይስጣችሁ። ወልጋዳ ሁላ ከምር እኔ ተሳዳቢ አልነበርኩም። አሁን ሳሳበዱኝ እንዴ! በፌስቡክ፣ በቲክቶክ፣ በተለያዩ ሚዲያዎች የአረብ ሀገር ሴት አሜሪካ ላምናት እየተባለ በእናንተ ምክንያት እንደው ገላና ግቡ እናንተ የተረገማችሁ። እናትሽ መቀነቷ ሳይፈታ እያደረ አንቺ እዚህ ጋ አብርሽ ምን ትመስላላችሁ? ቶ ደሞ ፋጡማ ሀያት ምናምን ነው እኮ ደግሞ ስማችሁ እንደው ወይኔ ፈጣሪ፣ እኔ ምን እንደምል አላቅም። እኔ በጣም ነው የተናደድኩት። ምን እንደምል አላቅም። ውድ ተመልካቾች እዚህ ጋር አብረሽ ወይም ሌሎች የቡታጅራ ዩቲዩበሮች ምንም ጥፋት የላቸውም። የተሰጠ ነገር ምን እነሱ ናቸው የሰጡት። እንዴ ከፍተሽ ለሰጠሽ ምን እነሱ ጥፋት አላቸው? አመሰግናለሁ። ለማንኛውም ለነበረኝ ቆይታ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰበብ ነውና ሊሞክር በትዕግስት ላይ ሳትናችንም ማለፍ ፈተና።